ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ሰላም የተወደዳችሁ አድማጮቻችን፣ በዛሬው ፕሮግራማችን የአንዲት
ስሜ ያው ሰፊያ ረዲ ነው።
የተባለች ባለ ታሪክ ይዘንላችሁ ቀርበናል። ባለታሪኳን ያገኘናት በስልጤ ዞን በሳንኩራ ወረዳ ውስጥ ነው። በሴቶች ህጻናትና ወጣቶች ጉዳይ ቢሮ በኃላፊነት እየሰራች ያለችው ወጣት ለትምህርት ያን ያህል ቦታ ከማይሰጥበት፣ በተለይም ደግሞ ሴቶች በጊዜ ወደ ትዳር እንጂ ወደ ትምህርት ገበታ እንዲገቡና ከትምህርት ገበታ እንዲቋደሱ በማይፈቀድበት ማህበረሰብ ውስጥ ተምራ አሁን ላለችበት ኃላፊነት የበቃች ነች። ብዙ ጊዜ አድማጮቻችን በኃላፊነት ቦታ ላይ በተለይ ደግሞ በሴቶች ህጻናትና ወጣቶች ጉዳይ ቢሮ በኃላፊነት የሚሰሩ ለሌሎች ሴቶች ድምጽ በመሆን የሚያገለግሉ ሴቶችን ስናይ እንደ ቀላል የምንቆጥርበት ጊዜ አለ። ነገር ግን እነዚህ ሴቶች የተለያዩ መንገዶችን ተጉዘው ወጣ ገባ መንገድን አልፈው ጋሬጣውን አልፈው የደረሱ ናቸው እና የእነዚህን ሴቶች የህይወት ልምድ አለፍ አለፍ እያለን በሬዲዮ ብናቀርብ ለብዙ ሴቶች ምሳሌ ይሆናሉ ብለን እናስባለን። ለዚህ ነው እንግዲህ ይችን ባለታሪካችንን ዛሬ ይዘንላችሁ የቀረብ ነው። ከታሪኳ የምታገኟቸውና የምታተርፏቸው ጠቃሚ ቁም ነገሮች ይኖራሉ ብለን እናስባለን። እንድትከታተሉ ጋብዛችኋለሁ።
የተወለድኩት እዚሁ ሳንኩራ ወረዳ አለም ገበያ እዚቹ ከተማ ውስጥ ነው። ያኔ ያው ከተማ አልነበረም። በ1979 ዓመተ ምህረት ነው ያው እናቴ በሰጠችኝ መረጃ መሰረት ነው ያው የምነግርሽ። ያው አባታችን እኔን ተከታይ ከወለደ በኋላ ያው ህይወቱ አልፏል። እናቴ ያው እስከዚህም ድረስ እኛን አስተምራ እዚህ ደረጃ እስከምትደርስ ድረስ ሌላ ባል አላገባችም። ማንም ከጎን ምረዳት አልነበረም። ገበያ እየሰራች እኛም ከእሷ ከጎኗ ይዛን እየወጣች ነው ለዚህ ደረጃ ያደረሰችን። ያው ሁሉም ተሳክቶላት አራት ሁለት ወንድ ሁለት ሴት ነን ቤት ውስጥ፣ አራታችንም ያው በመንግስት ስራ ገበታ ላይ እንገኛለን። ያው ትምህርት ስማር ያው እኔ መጀመሪያ 10ኛ ክፍል ጨርሼ እዚህ አሁን ሳንኩራ እንዲህ እንደምታያት አልነበረችም። መኪና አልነበረም። ሚኒስትሪ እንኳን ልንፈተን ፎቶግራፍ እዚህ የሚያነሳ አልነበረም። አላባ በሳይክል ሄደን፣ አላባ ወረዳ ነበረ። እዛ በሳይክል ሄደን ተጨንቀን ጭቃ አለ፣ መውደቅ አለ። በጣም ተቸግረን ጠዋት እዚህ 2 ሰዓት ላይ ተነስተን አላባ 8 ሰዓት ነበር የምንደርሰው በሳይክል እየተጓዝን ማለት ነው። እዛ አርፈሽ ያው ፎቶም አለ ተነስተን እንደገና ድካሙ ስላለ ሰው ቤት አድረሽ ተመልሰሽ ወዴት ወደ ቀዬሽ ትመለሻለሽ። እንደዚህ በአስፋልት ተመቻችቶ እንኳን መማርን የእኛን ጊዜ በጣም ነበር የሚከብደው መማር። አይሱዚ ነበር ሰው አንድ አይሱዚ እንደ በርበሬ ተጭነን ነበር አላባ ለመሄድ። ወደዚህ አካባቢ እንትኑም የለም ሀሳቡም የለም ሲጀመር ወደ ወራቤ ምናምን አካባቢውም አይታወቅም። የምትታወቀው አላባ ናት። ወደ አላባ ሻሸመኔ ለመሄድ ነው። አሁን የ10 አመት ታሪክ ነው ይሄ አስፋልት። እኛ ስንማር በጣም ተቸግረን 10ኛ ክፍል ማትሪክ ወሰድን። ከወሰድን በኋላ ያው እኔ የመጀመሪያውን ትምህርቴን በኤክስቴንሽን ጤና ኤክስቴንሽን ነበርኩኝ። ቡታጀራ ለመሄድ እንዴት ተሰቃይተን እንደው እንተው ምናምን እያልን ነበር። መንገድ ስለሌለ ቤተሰብ ሳናይ ጨርሰን መጥተናል ወደዚህ ማለት ነው። ተቸግረን እኛ ያየነውን ነገር ያን ዳገት አልፈን አሁን ደግሞ ያው ለህብረተሰባችን ጥሩ ትምህርት እየሰጠን የነበረው አሁን ባለበት ደረጃ ሴት ልጅ እኛ ያንን ሁላ ትግል አልፈን መተን ለእናንተ እያስተማርን ነው። እኛ አካባቢ ላይ ሴቶቹ ውጭ እንሂድ ይላሉ። ያንቺ አሁን ተምረሽ የወር ደመወዝ ነው የምትጠብቂው። ያንቺን የወር ደመወዝ አንቺ በአመት የምታገኘው እኔ በአንድ ወር ቤተሰቤን ሄጄ እረዳለሁ የሚል ነገር ነው የሚሰጡሽ። ያንን ደግሞ በትግል ቀስ አድርገሽ ቁጭ አድርገሽ ቀጣይነት እንደሌለው ውጭ አገር ሄደሽ 2 አመት ቁጭ ብለሽ ብትመለሺ ያንን ውጭ 2 አመት ላይ ያየሽውን ታሪክ አታዩም። እኛ ግን ተምረን ትምህርታችን እያሻሻልን ተጨማሪ ደግሞ ያው ቤተሰባችን እየረዳን እዚሁ ቁጭ ብለን በታሪካችን ምንም አይነት ጫና ሳይደርስብን ቤተሰቦቻችን ፍሪደም፣ እዛ ግን የሚደርስብሽን ጫና በሚል ትምህርቱ ያው እዚህ አካባቢ ላሉ ሴቶች እየሰጠን ነው። አብዛኛው ደግሞ በጣም የሚቸገሩ ሴቶች አሉ፣ እስክሪብቶ መግዣ ሁሉ የማያገኙ። እነዛን ደግሞ እኛ ባለንበት አካባቢ አገልግሎትን በምንሰጠው አካባቢ ከአካባቢው ህብረተሰብ ጋር በመሆን እቺ ሴት እንድትማር የምናደርግበት ሂደት ነበረ። ለምን እኔ ያኔ መጀመሪያ ያየሁት ብዙ ታሪክ ስለነበር አሁን ብትማር የትም ብትሄድ ችግር የለባት። በጣም ደስ የሚለው ጋሪ 5 ብር ከፍለው ተመላልሰው ከቀበሌ ወደ ወረዳ ማዕከል ወደዚህ ለመምጣት በ5 ብር፣ እኛ ግን አይደለም 5 ብር 50 ብር ከፍለን ከዚች 10 ኪሎ ሜትር ማትሞላ አናገኝም ነበር ያኔ ማለት ነው። ይሄን ደግሞ ጥሩ አጋጣሚ እንጠቀሙ ሴቶችን በዚህ ልክ ነው ሁሉም እያስተማረ ያለው። እኔ አሁን ሳስተምር የራሴ መነሻ ነው ማደርግ። እኔ እናት እንዴት ሆና እዚህ ደረጃ ላይ እንዳደረሰች የሆነ ነገር እንትን ለማድረግ ራሱ ለእናንተ ለሁለታችሁ ይሄኛው ለሁለታችሁ ደግሞ ቀጣይ እንደዚህ እያለች ነው እንትን የምትለን ያው ካላት ከችግሩ አንጻር ማለት። ከዛ ያው ወዴት ይኪድ የሚለውም ነገር አለ። ወደ ዳሎቻ አካባቢ high school አለ። እዛ ደግሞ ቤተሰብ father ቤተሰቦች አሉ። እንግዲህ ያው እዛ ሲኬድ የእነሱ የደብተር ነገር አለ። ለእነሱ እንትን ስትል ያው ተንገዳገደች። እኔ ማቋረጥ አለብኝ ነው ከንግዱ ከእሷ ጋር ለመሰማራት። ያው እሷ ደግሞ በፍጹም እንደማይቻልና እኔውን ተቸግሬ እዚህ እንደደረስኩ እኔው ራሱ ችግሩን ተዋጥቼ እንትን እንደሆነ ማቋረጥ የለብሽም፣ ገበያ ላይ ምን በመጣሽ ሰዓት የረዳሽኝ ይበቃኛል በሚል ያው እሷ ለዚህ ጥንካሬ እንትን እንዳለችኝ ነው። አልተማረችም እንግዲህ ሳትማር ግን እሺ ብትለኝ ኖሮ አሁን ያቋርጬ ወይ እዚህም አልደርስም ነበረ። እሷ ጠንከር ስታደርገኝ በመጣሽ ሰዓት ከጎኔ እየሆንሽ ትረጅኛለሽ እና እንትን አትበይ ብላ ከለከለች ብላ በቃ እኔ የእሷ ነገር ያንን የመጀመሪያውን ታሪክ ስናስበው ግን ይከብዳል።
ጥቂት ልበል ላውራ ለመስክር እኔም በተራዬ ባይኖርም ቢቸግርም ቢጠፋ ቃለው ውለታሽ ላንቺ እምዬ በቀጣኝ በገራኝ ያለ ስስት ካፍሽ ነጥቆ ባጎረሰኝ ሊጀምር ከሱ አሜን ብለሽ ይሁን ብለሽ ምርቃትን ተቀበይኝ። መዳፍሽ ይባረክ አመዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያርዝመው። መዳፍሽ ይባረክ አመዳፋሽ አያርገው ዘመንሽ ይለምልም እድሜሽን ያርዝመው።
ያው የአባቴም ታላቅ ወንድም አለ። ያው እዚህ አባቴ የዳሎቻ ልጅ ነው። እዚህ ሲመጣ አጎቱን ያመጣው። አጎቱ ትንሽ ካፒታል ያለው ሰው ነበር። እሷ ምትወት ሱቅ ሊያስጠብቀው እዚሁ ዳረው። ያው እሷ በሁለቱም በኩል ተቸግራ ነበር። አባቴ መጀመሪያ በህይወት እያለ ወጣ ብሎ የሰራት አንድ 13 ቆርቆሮ ክፍል ነበረች። ትልቅ ነው መሬቱ ግን እዛ ቦታ ላይ ይህን መጀመሪያ የእሱም ወንድም አጎቱም ያው ለመውረስ በጣም እንትን ብለዋታል። አባቷም ጭምር ደግሞ ያው ከሰው ከምታወጪ ተወረሽ የሚል ነገር ነው ያው እሷ በታሪክ ስትነግረን። እሷ ደግሞ ያው የኛ አባታችን ቃል አለ፣ እኔም ብሞት አንቺ ልጆቼን ሌላ ሰው እንዳያይብኝ፣ አንቺን ብትሞቺ እኔ ልጆቻችንን ሌላ ሰው አያብንም የሚል ነገር ያው በፍቅር ታሪካቸው ላይ ያስቀመጡት ነገር አለ። አባቷንም በዛ ታሪክ አሸንፈው በፍጹም ብላ በፍጹም አልፈልግም ለእኔ ትዳሬ ናቸው እነዚህም ልጆች በሚል ነው። ይህን ሁሉ በጣም ተቸግራ ነበረ ስትናገር፣ ያው እኛ ባናቅም እሷ ትነግረናለች። በግድ ማግባት እንዳለባት በሽማግሌ ሁሉ ወቅሰዋት በጣም እንትን ብላ እምቢ ብላ ነው ለዚህ ደረጃ ያደረሰችን። ያው ተሳክቶላታል የሚል ነገር አለኝ። ያው ያኔ እንትንም ስላልነበረ እኛ አስገርዛታለች እናታችን። በጣም ደስ የሚለው ግን የእኛን ልጆች ወይ እናንተ ታስገርዛላችሁ፣ እኔ በማላቀው ሰዓት እናንተን አስገርዤ፣ ያው እኛ ሚጥ ላይ ያየነውን ነገር ስታይ ቆማ ማለት ነው፣ እኔም ተቸግሬ እናንተም ተቸግራችኋል ብላ ልጆቻችንን በጣም ነው ለልጆቹ ቁጭ ታደርግና እንዲህ ብትባሉ ማሚም ባቢም እንዲህ ብላችሁ እሺ አትበሉ፣ እሷ ጭምር ነው የምታስተምረው። እኔ እናቴ ለእኔ በጣም ጠንካራ ናት። የተጋውን ሳይገረዙ ያገባውን የመጀመሪያቸው ቢሆኑ እንኳን ይኸው እያየን ነው። እኔ የጤና ባለሙያ ሆኜ ያየሁት ነገር ስለሆነ በጣም በትክክል ማስገረዝ ተጽዕኖ አለው። እንደውም ራሳቸው አርሶ አደሩ ራሱ ለራሱ ተሟጓች እየሆነ ነው ያለው። በጣም ደስ የሚለው በቤቱ ላይ ጎረቤት ወንዶችን እያስገረዙ ሴት የሚጨምሩ ካለ እስከ ፍርድ ቤት መጥተው ፍርድ አግኝተው የታሰሩ ሰዎች አሉ። አሁን በዚህ ልክ ሰው ተረድቶታል። በጣም እየተረዳ ያለው የሚጥ ላይ በሚደርሰው ጫና የጤና ባለሙያዎች ጭምር እዛው ትምህርት እየሰጠ ነው ያለው፣ ሆስፒታል ላይ ማለት ነው፣ ጤና ጣቢያዎች ላይ፣ ጤና ኬላ ላይ እየወረዱ ይህንን ነገር በደንብ ትምህርት እየተሰጠበት ስላለ አሁን ቀንሷል የሚል ነገር ነው ያለው። እኔ የመጀመሪያ ልጄን ማታ 8 ሰዓት አካባቢ ጀምሮ በቀኑ በሁለተኛው ቀን ማለት ነው እንዴት ተሰቃይቼ እኔ ይከብዳል ሚጥ ማለት እኔ ግርዛቱም ጭምር ነው። በዛን ጊዜ ያው ባለሙያም አካባቢው ላይ የለም። እኔ የነበርኩበት ይኸው እዚሁ አለም ገበያ ላይ በጣም ነው እኔ የተጎዳሁት፣ እጅግ በጣም ይከብዳል። ብቻ ያው ደርሶብሽ ስታየው ነው ወደ ራሴ ስሜት ሲመጣ ነው እንጂ አሁን ብዙ ሰዎች እንዲህ ስናወራቸው ስሜቱ እንትን አይላቸው፣ ሲደርስብሽ ግን ስሜቱ የተለየ ነው። እኔ ግርዘት የሚለው ነገር በራሴ በደረሰው እኔ ልጆቻችሁን አታስገርዙ ነው በቃ። እኔ ልጅ አለኝ፣ ሁለት ሴት ልጆች አሉኝ፣ አላስገርዝም። በእኔ የደረሰው ጠባሳ በልጆቼ ሊደርስ አልፈልግም። ስለዚህ በጣም ከባድ ነው። እናቴ ጭምር ያልተማረች እናቴ ጭምር ይኸው ለእኔ ልጆች ይህንን ትምህርት እየሰጠች ነው ያለችው። ለምን ከደረሰባት አንጻር እናቴ አለች እናንተን ለመውለድ 3 ቀን ሙሉ እሳት እንዲየነደደልኝ አለች ቁጭ ብዬ ነበር ማምጠው አለች። የእናንተ እንኳን እንደውም እዚህ ባለሙያ ኖሮ ይሻላል አለች። እየተገፋው አለች አፌ ላይ ማማሰያ ከተታ ምጪ እየተባልኩ ነበር አለች። ይሄ ሁሉ ተጽዕኖ ነበር። አሁን ባለው ሂደት ግን ምንም ነገር የለም። ያው ትምህርቶች ሁሉ ተስፋፍተዋል። ጤና ኬላዎች በአካባቢ ደረጃ ቀርበዋል። ይህን ምቹ ሁኔታ እየተጠቀምን ያው ራሳችን ራሳችን እናድን ነው የምለው። ልጅነትም ቢኖር ያኔ ቁጭ አድርጋ የምትመክረን ነገር እነኛ ያው ጥሩ ነገር ሆኗል የሚል ነገር አለኝ። ምክንያቱም ባይሆን እንዲህ ቁጭ አድርጋ ባትመክረን ስሜቷንም አንረዳትም ነበር የሚል ነገር ነው ያለ። ቁጭ አድርጋ የምትመክረን ምክር ለእኛ የእሷንም ስሜት እንድንረዳ የእኛንም ደግሞ ጥሩ ደረጃ እንድደርስ የምታስበው ነገር ያው ውጤታማነቷን እንድታይ ያደረጋት ነገር ያ ነው የሚለኝ ነገር አለ። እናቶች ልጆቻቸውን ለእኔ ያስተማረችኝ ነገር አለ። ልጆቼ በምን መልኩ ነው እየተማሩ ችግርን እያወቁ ድሎትንም በዛው መልኩ ማግኘት እንዳለባቸው ያለውን ነገር እንዲያውቁ ማደርገው እኔ ነኝ። እናት ናት ለልጆች ትልቅ መፍትሄ የምትሆነው እናት ናት። ትዳር በ22 ዓመቴ ነው ያገባሁት። ያው ትምህርት ጨረስኩኝ። ያው በአካባቢው ነው ቀበሌ ተመድቤ ስራዬን ስሰራ በጓደኝነት ጠየቀኝ፣ ተስማማ። እናቴ ግን መፍቀድ እንዳለባት ከእሱ ጋር ተነጋገርን። ያው እናቴን ፍቃድ እንትና በዛ ሰዓት ላይ ያው እናቴ ቶሎ ማግባቴን አልፈለገችም ነው። በዛ time ቢያንስ ትምህርትሽን አሻሽለሽ የሆነ ቦታ ላይ መድረስ ያለብሽ የሚለውን ነገር ነበር። እሺ አልኳት። እንደዛም ካልሽ እሺ እንቆይ በሚለው ነበር። ያው በእኛ ሃይማኖት ደግሞ እንዲህ ኒካ ታስሮ ቃለ መሃላ እንትን ከተባለ ቤት ውስጥ መቀመጥ አይፈቀድም። ያ ነገር ስላሸነፋት አንድ ላይ ሆነን ያው አንድ ላይ ስንሆን ግን እሱንም አሳምነዋለች ትምህርቷ ላይ ቀጣይ መማር እንዳለባትና ችግር እንዳይፈጠርባት ብላ ያንን ነገር ያስቀመጠችልኝ ነገር አለ። ባለቤቴም እሺ ብሎ ተግባብተን ያው እኔም ትምህርቴን አሻሽዬ upgrade አድርጌ ያው በ extension ዲፕሎማዬን ይዣለሁ። በግል ደግሞ በራሴ ዲግሪን Accounting የተማርኩ ነው። ያው ቀጣይ በዚህ ክረምት አላህ ካለ እንጨርሳለን።
መዳፍሽ ይባረክ፣ አመዳፋሽ አያርገው፣ ዘመንሽ ይለምልም፣ እድሜሽን ያርዝመው። መዳፍሽ ይባረክ፣ አመዳፋሽ አያርገው፣ ዘመንሽ ይለምልም፣ እድሜሽን ያርዝመው። ኑሪልኝ ኑሪልኝ፣ ኑሪልኝ፣ ኑሪልኝ ከነ ጉብዝናሽ ከነ ሙሉ ግርማሽ ክፉ እንዳይነካሽ ኑሪልኝ ደምቀሽ ከነ ጉብዝናሽ ከነ ሙሉ ግርማሽ ክፉ እንዳይነካሽ ኑሪልኝ ደምቀሽ። መዳፍሽ ይባረክ፣ መዳፋሽ አያርገው፣ ዘመንሽ ይለምልም፣ እድሜሽን ያኑሪ ዘላለም። መዳፍሽ ይባረክ፣ መዳፋሽ አያርገው፣ ዘመንሽ ይለምልም፣ ያኑሪ ዘላለም።
ለማን አቤት ይሉታል? ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅቦ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
አድማጮች፣ ይህንን 7711 የስልክ ቁጥር በእናንተ ላይ ጥቃት ስለደረሰ ብቻ ሳይሆን በሌሎችም ሲፈጸም የምታዩ ወንዶችም ሴቶችም በዚህ ስልክ ቁጥር ተጠቅማችሁ በሴቶች ላይ የሚፈጸመውን ጥቃት ለማስቆም ብትተባበሩ መልካም ነው እንላለን። አንዳንድ አድማጮቻችን እየደወላችሁልን እንዳላችሁ በዚህ አጋጣሚ ለመናገር እወዳለሁ። እነዚህን አድማጮች ሳላመሰግን አላልፍም። በራሳቸው ላይ ስለደረሰ ብቻ አይደለም፣ በአካባቢያቸው ባሉ ላይ ጥቃት በሚፈጸም ጊዜ እንዲህ አይነት ጥቃት ተፈጽሟል፣ እነዚህን ሰዎች እንዴት እንርዳ በማለት ይጠይቁናል። እኛም 7711ን እንዲጠቀሙ እየጠቆምናቸው ነው። አሁንም ይህንን የስልክ መስመር እንድትጠቀሙ አበረታታችኋለሁ። በማዳመጥ ላይ ያላችሁት በ Population Media Center እየተዘጋጀ የሚቀርበውን ያላለቀ ጉዞ የሬዲዮ ፕሮግራም ነው። ብዙ ቦታዎች ላይ የኮቪድ-19 ማለትም የኮሮና ቫይረስን በተመለከተ የሚደረግ የነበረው ጥንቃቄ እየቀረ ነው። እንዲሁም በሽታው ብዙ ቦታዎች ላይም እንደቀረ ነው የሚታሰበው። ነገር ግን አሁንም በበሽታው የሚሞቱ ሰዎች እንዳሉ ከአካባቢያችን ደግሞ የምንገነዘበው ነገር አለ። ስለዚህ ኮቪድ-19 አሁንም እንዳለ በማሰብ ቀድሞ ስናደርግ የነበረውን ጥንቃቄ እንድንቀጥልበት እናበረታታለን። ይህንን ማስታወቂያ እንሰማለን።
ሰላም ሰላም። ስንቶቻችንን በኮቪድ-19 ኮሮና ቫይረስ ተይዞ እየማቀቀና ሕይወቱ እያለፈ ያለው ሕዝብ እየጨመረ እንደመጣ ያስተዋልነው? ስንቶቻችንን ከዚህ ወረርሽኝ ጋር ተያይዞ በሴቶች እህቶቻችን ላይ የሚደርሰው ጥቃት ከቀን ወደ ቀን እየተባባሰ እንደመጣ የተገነዘብነው? እናስተውል። የአፍና የአፍንጫ መሸፈኛ ሁሌም እናድርግ። አስፈላጊውን ሁሉ ጥንቃቄ እያደረግን በወረርሽኙ ምክንያት ለጥቃት የሚጋለጡ እህቶቻችንን እንጠብቅ። በታዳጊነት የሚፈጸም ጋብቻ፣ ጾታዊ ትንኮሳ፣ ስድብና አስገድዶ መድፈርን በጋራ እየተከላከልንና ለሚመለከተው የሕግ አካላት እያጋለጥን ኃላፊነታችንን እንወጣ። እኛ ወጣቶች ቫይረሱ የለም እኛን አይዘንም ከያዘንም ይለቀናል ከሚሉ የተሳሳቱ አስተሳሰቦች ራሳችንን እንጠብቅ፣ አንዘናጋ። የእኛ ችላ ማለት በዙሪያችን ያሉ ቤተሰቦቻችንን ለከፋ አደጋ ማጋለጥ መሆኑን አንርሳ። የማያልፍ ጊዜ የለም። ኮቪድ-19 ኮሮና ቫይረስን በንቃት የሴት እህቶቻችንን ጥቃት በጋራ እንከላከል። ይህ መልእክት ከካናዳ መንግስት በተገኘ ገንዘብ በ UNFPA እና Population Media Center ትብብር የቀረበ ነው።
የዝግጅታችን ማብቂያ ላይ ደርሰናል። በዘወትር ጸሐፊያችን በእነየ ሽበሺ የተጻፈውን ጭውውት ፍሬህይወት ከልክለው፣ ሩታዬና ሱራፌል ጸጋዬ እንደተለመደው ይጫወቱልናል።
አንቺ ደስታ፣ ደስታ፣ ኧረ ደስታ! ቆይ ትመጣታለች። እንደው ዛሬ እዚች ቤት ባስገባሽ እኔ አይደለሁኝም። እስቲ እነሱ ካዋጡሽማ እናያለን። አንቺን እኮ ነው ደስታ። ሆ የዛሬው ደግሞ የተለየ ነው። ምን ነው ግፍም አትፈሩም እንዴ? ባይሆን ስመጣ እንኳን ሂጂ በሏት እንጂ። ምን ነው እናቴ? ኧረ በዛ በዛ፣ እናንተስ በዛ።
ምንድነው ደግሞ የምታቅራሪብኝ? አንቺ ስተውሽ አታውቂም እንዴ? ሆሆ
ልጅቷን ላኪልኝ እናቴ። የአንቺን ትርክ የናፈቀው ሰው የለም እንዴ። ሲተውሽ የማትተይስ አንቺ ልጅ አቲ ትልቅ አቲ ወሬ ማነፍነፍ።
ሴትዮ ነገር አትፈልጊ። የምትዩ ካለሽ በይኝና ከደጄ ዞር በይልኝ። ሆሆ የምን እዛ ማዶ ጠባ አድርሰኝ ነው እናንተዬ። ሆሆ
ኤዲያ ማን ነው ደግሞ አንቺን? ይልቅ ልጅቷን ጥሪልኝ። እኔ ወጣ ስልልሽ እየጠራሽ ወሬ የምትለቃቀሚው አንቺ። እኔ አበበች እንደ ቤቴ እንደ አቅሜ ነው የማድር። እስኪ ማን አባቱ ነው?
ኤዲያ ደግሞ ከአንቺ ምኑን ነው እንደ ሰው አምጠሽ እንደ እንስሳ የምትጫወችባት ልጅሽን አዝኜ ባጎረስኩ ምን አጠፋው? ለማንኛውም ዛሬ ከነጋም አላየኋትም እናቴ። ከሄደችበት ፈልጊ። እኔም አሁን የመጣሁት።
እንዴት ምንም የማታውቅ ዱዳ ልጅ ከአንቺ ቤት ሌላ የት ሄደሽ ልትይ ነው ደግሞ?
እሱንም አንቺ ንገሪኛ። በረሃብ አንጀቷ በሄደችበት የምታጋጫት አንቺ ምን እንዳደረግሻት ምን አውቀልሻለሁ?
ምን ማለት ነው? በዚህማ እኔን አትሸውጅኝም። ይልቅ ልጄን ለማን እንደሰጠሻት ትነግሪኛለሽ። አዛኝ መስለሽ ቀርበሽ እያንሾካሾክሽ ወዴት ነው የሸጥሻት? ታውጫታለሽ። እኔ አበበች አይደለሁኝም። ደስታ ማነሽ አንቺ ሜታ? እኔ ቤት ያለችውን ልጅ አላያችኋትም? ውይ ጌታዬ፣ ከትምህርት ቤት መጣህል እንዴ ጌታዬ? ናስቲ አፈር በበላሁ ምንም የምሰጥህ አላገኘሁም ልጄ። ስትመጣ አልነበረችም እንዴ? ስትመጣ አልነበረችም እንዴ ልጄ? ኦ ኦ ኦ፣ ምን ሆነሃል? አትናገርም እንዴ? ና እንጂ ወዴት ነው የምትሮጠው? ምን ሆኗል ልጁ? ና ይህንን ከቤት አስገባና የሆነ ነገር አቅርበህ ብላ። ይህችን ጠንቀኛ ልፈልጋት እንጂ መቼስ።
ማን መከራት ደግሞ ዛሬ? የምን ፖሊስ ነው ደግሞ አብሯት የሚመጣው?
ፖሊስ ምንድን ነው? የምን ፖሊስ? አይ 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 አይ፣ ይሄማ አይሆንም። አይ አጋጣሚ መሆን አለበት። እሷ የት አውቃ? ይሄን አላምንም።
ያየሽውን ማመን አቃተሽ አይደል? ስለፈልፍ የኖርኩት ለዚህ ነበር። አንቺ ግን ምክር የሚለውጥሽ ስላልሆነ ይኸው መከራ ይለውጥሻል። ሰው ሕሊናው ካልገዛው አንድ ቀን በሕግ ስር መዋሉ አይቀርም። ከሰው ተፈጥረሽ የልጅሽን ነገር እያወቅሽ
እኮ መች ጠፋኝ፣ መች ጠፋኝ። የዚህ ነገር ጠንሳሽ አንቺ ነሽ። ያለ አንቺ ይህንን የሚሰራኝ ማንም የለም። ደግሞ እዚህ ሰው መስለሽ ምክር ምናምን ትያለሽ።
ምን ነው አደረግኩት? ይህንን ምላስሽን ፈርቼ ዝም በማለቴ አሁን እንደ ወንጀለኛ ልቆጠር ነው። አንቺ ከሰው ራስ ላትወርጂ
እኮ እንዲህ ጉዴ ንገርኝ እንጂ። አዎ አንቺ ከዚህ አልሄድልሽ ስላልኩሽ እስካሁን እንደ ሰረሰርሽኝ አለሽ።
እዛው ራስሽን ቻይ እባክሽ። ያው መጡልሽ አይደል? ጠይቂያቸው። ማን እንደጠቆመ ጠይቂያቸው። እንደውም ባለማድረግ የተቆጨሁት አሁን ነው እባክሽ።
ጤና ይስጥልኝ ወይዘሮ አበበች እርስዎ ኖት?
አዎ ነኝ ነኝ። ምንድን ነው? የት ሄደሽ ነው አንቺ ከይሲ?
ይኸው እንግዲህ ክፉ አመል ሳያስቀብር አይለቅ አሉ። በይ በጥፊ በይንና ማስረጃ ስጫቸው።
ምን ሆና ነው? ከየትስ አገኛችኋት? እኔ እኮ እዚህ ስራ ፈትቼ እየተንከራተትኩ አሁን እኮ እኔ የአደራ ልጄን ምን በላት ብዬ ውይ ውይ፣ እንዴት አወጣሽኝ እመቤቴ።
ግድ የለም ተረጋጉ። ልጅቷ ጠፍታ ሳይሆን እኛ ለጥያቄ ወስደናት ነው። ብዙ ስቃይ እያደረሱባት እንደሆነ ጥቆማ ደርሶናል።
ምን? ይሄ ምቀኛ ሰፈር እንደሆነ ሰርታ በላች ብሎ ጥምድ አድርጎ ይዞኛል። ማን ነው ደግሞ ይህንን የሚለው? እኔ የወንዱንም የሴቱንም ስራ ሰርቼ እንዲህ ተንከልክዬ ልጅ ባሳደግኩኝ ለምን እንደዚህ እንደሚጠሉኝ ግን አላውቅም።
እንሂድ፣ እሱን ከእዛው ያብራራሉ። ጥቆማ ብቻ ሳይሆን በማስረጃ የተደገፈ ነው። ልጅቷን መስክረውበታለች ወይዘሮ አበበች።
አይ ፖሊስ፣ ለራሷ እሷ አንድ ፍሬ ልጅ እንዲህ አረገችሽ፣ ይህን ከለከለችሽ ሲሏት እውነት ይመስላታል። ይሄ ምቀኛ ሰፈር እኔ ከወጣው በኋላ እሷን ጠርተው አስሩን እየቀበጣጠሩ ግራ ሲያጋቧት ነው የሚውሉት። እንኳን ልጅ አዋቂውን ደጋግሞ ከተነገረው እኮ እውነት ይመስለዋል።
ወይዘሮ አበበች፣ አሁን እዚህ አይደለም ቃል የምንቀበለው። እንሂድና ያዋጣኛል ያሉትን እዛው ያስረዳሉ። ደግሞ የተጠቆመው ከቤተሰቡ በመሆኑ ነገሩን እውነት ያደርገዋል።
ኦ ኦ ኦ ማለት የትኛው ቤተሰቤ? ሲያስመስሉ ደግሞ ይችሉበታል። ምን ዋነኛ አሉ ደግሞ።
እባክዎ ያስቸግሩ ወይዘሮ አበበች። እንዴ ጠቋሚው ማንም ሆነ ማን ለውጥ አያመጣም። እሺ ልጆ ቢሆንስ?
የትኛው ልጄ?
ስንት ልጅ ያሉት?
ኧረ ያለ አንድም ኖሮኝ አያውቅም። ደግሞ በሱ መጣችሁብኝ።
አይምሰሉ፣ ማንም አልመጣውቦትም። ራሱ ነው በአስተማሪዋ አጋዥነት መጥቶ የሰጠን።
ምን ነው የሚሰጠው? አስተማሪው ደግሞ ምን ቤት ነኝ አለች። የእኔ ልጅ ነው እኔን ለመክሰስ ሰው አስተባብረው የሚመጣው? የሚሆን ነገር ይዘው ቢመጡ አይሻልም ነበረ? ፖሊስ አንዲት ድሃ ለማንገላታት ይህን ያህል ወይ ሴራ የጎነጎነብኝን ሰዎች መናገር ካልፈለግ ተወው። እውነት ብሎ ብሎ አንድ ቀን መውጣቱ አይቀርም።
ውይ ይኸው ይመልከቱ፣ በዚህ ጨካኝ ድርጊቱ የራሱን ልጅ እንኳን እንዴት እንደጎዱ።
የዛሬው ደግሞ ልዩ ነው። ደግሞ የገዛ ልጄን ምን አደረገችው ተባለ።
ውይ ለምን አላነብልዎትም? እንዴት እንደጎዷት ሊገባው የሚችል ከሆነ ማለት ነው። ከእኛ ቤት አንዲት እኔን የምታክል ልጅ አለች፣ ዘመዳችን ናት ብላለች እናቴ። ግን አትወዳትም። ምክንያቱም በጣም ነው የምትመታት። ስትመታት እኔ እጨነቃለሁ። ስታዛትም ብዙና ትላልቅ ስራ ነው የምታዛት። እሷ ግን ትንሽዬ ስለሆነች በጣም ይከብዳታል። ያኔ ደግሞ ትገረፋለች። ምግብም ትንንሽ ነው የምትሰጣት። እኔ ከምበላው ልጨምርላት ስል ትቆጣኛለች። ስራም ላግዛት ትፈልግ ነበር። እናቴ ግን አትፈቅድልኝም። እንዳትመታት ስለምናት አትሰማኝም። እኔ በጣም እየጨነቀኝ ነው። ልጅቷ ታሳዝነኛለች። እንዳትሞትም እፈራለሁ። ይኸው እንደዚህ ነው እንግዲህ የሚለው።
ውሸት! የእኔ ልጅ ይህን አያደርግም።
የእርሶ ልጅ ብረት ነው? ይህን ሁሉ የቀን ተቀን ስቃይ እያየ የማይጎዳው? የጻፈው እኮ ባህሪው ከቀን ቀን እንደተቀየረ የተረዳችው መምህሩ እኮ አግባብተው ነው።
እሰይ እንዲህ አድርገ ጉዴን አርዳኝ እንጂ እና እናቴ ወንጀለኛ ናት አለ። ይህን ተንኮለኛ እኔ እሱን ለማሳደግ ሌት ተቀን ቆይ አንተ አቡሽ አቡሽ፣
ወዴት ነው ወዴት ነው? ይመለሱ ወይዘሮ አበበች። እንዴ አሁን መሄድ አለብን። በሉ ቀጥሉ፣ አሁን ቀጥሉ።
አድማጮቻችን፣ በዛሬው ዕለት ለአድማጮች የሚቀርበው ጥያቄ አይኖረንም። በሚቀጥለው ሳምንት ግን ፕሮግራሙን ተከታትላችሁ የምናቀርበውን ጥያቄ በማድመጥ ምላሽ እንድትሰጡ ከወዲሁ አሳስባችኋለሁ። በ0946 33 76 20 አስተያየቶቻችሁን እያቀረባችሁልን ስላላችሁ እናመሰግናለን። ወደፊትም በዚህ ስልክ ቁጥር በመጠቀም ልናውቀው የሚገባንን መልእክት እንድታስተላልፉልን እንዲሁም ደግሞ ሀሳባችሁን እንድትሰጡን አበረታታችኋለሁ። ብዙ አድማጮች በጽሁፍ መልእክት እያስተላለፋችሁልን ትገኛላችሁ። ስለዚህም እጅግ አድርገን እናመሰግናለን። ወደፊትም ይህንን ስልክ ቁጥር በመጠቀም ሀሳባችሁን፣ ጥቆማ ቢኖራችሁ፣ ይህንን ማድረግ እንፈልጋለን ብትሉ፣ እንዲህ አይነት ፕሮግራም ብታዘጋጁ ጥሩ ነው፣ በእኛ አካባቢ ላይ እንዲህ አይነት ስኬታማ ሰዎች አሉ፣ ከዚህ አንጻር የእነዚህን ሰዎች ታሪክ ብትሰሩ የምትሉትን ሁሉ ብትነግሩን ከእናንተ ጋር በመተባበር ይህንን ፕሮግራም ለማዘጋጀት የራሳችንን መንገድ እንጓዛለን። ይህ ያላለቀ ጉዞ ፕሮግራም እንግዲህ የሁላችንም ነው፣ አብረን የምንጓዘውና በሴቶች ላይ የሚፈጸመውን ጥቃት በተለይም ደግሞ የሴት ልጅ ግርዛትንና የልጆች ጋብቻን ለማስቀረት ጉዞውን አብረን በመጓዝ ከፍጻሜ የምናደርስበት ነውና አብራችሁን እንድትሆኑ ነው የምንጋብዘው። በድጋሚ ስልክ ቁጥሩን አስታውሳችኋለሁ፣ 0946 33 76 20 የስልክ መስመራችን ነው። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩ። መልካሙን ሁሉ ተመኘሁላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።